ያማል እንዴ? በስንት መከራ ያስታረቅኳቸው ልጆች።
እናትነት ያኮራል እንዴ! እናትነት ያኮራል እንዴ! ልጆች ልታጣላብኝ ነው በግድ ያስታረቅኳቸውን።
እንግዲህ ቡራና ሀይሚ ይህንን ስታዩ እኔ ነው የምወስደው ምናምን ብላችሁ
እንዳትጣሉበት
ብዬ መከታው ወንድምየው ወንድምየው ሚስጥር ጠብቃ ሁሌ እንደሚጣሉ አስመስልህ አታወራብና ገበናችንን ደብቅልን አባችን።
ማንንም አልሰማም። ወይኔ ጋር ነው አልሰማችሁም። በጣም
አታስቀና ሀብዬ። ደግሞ አንተ ለራስህ ሌላ ሰው ያሰራልሃል። ይሄ ግን ለሙሽዬ ነው የሚሆነው። ሀይሚና ብሩኬ ከማሚ ጋር ሙሽዬ ቤት።
የኛ ውድ ቤተሰቦች እመቤቴን ነው የምላችሁ፣ ረጅም ጤናና እድሜን ይስጥልኝ። ማርያምን አንድ ቀን እንኳን አንድ ቀን አንገት አስደፍታችሁን አታውቁም። ማናችሁም ሁላችሁም ለእኛ አንድ አይነት አስተሳሰብ ነው፣ አንድ አይነት ቀን ልክ እንደ ወንድማችሁ ልክ እንደ እናታችሁ ልጅ እንደ ቤተሰባችሁ አድርጋችሁ ነው ለእኛ ይሄ ሁሉ ነገር የምታደርጉልን እና ዛሬም አንገቴ እንድደፋ አላረጋችሁኝም በእናንተ family ዎቼ ማለት ነው። እና እናንተም አትፈልጉም እኛ አንገት እንድንደፋ፣ እኛም ቢሆን እናንተ እንድትርቁ አንፈልግም እና ሁሌ ፈጣሪ ከፍ ያርጋችሁ። እመቤቴን የልባችሁ መሻት ፈጣሪ ይሙላላችሁ። እግዚአብሔርን በጣም በጣም ነው የምወዳችሁ። እሺ ማርያምን መቼም እንዳትረሱት እሺ። መቼም ምንም ነገር ቢፈጠር ሁላችሁም በሰላም ከቤተሰቦቻችሁ ጋር ያገናኛችሁ፣ ልጅም ያላችሁ ባልም ያላችሁ ሁሉም በቃ family ንጹህ family ያላችሁ እግዚአብሔር ከእነሱ ጋር በሰላም ያገናኛችሁ፣ ቤተሰቦቻችሁን፣ እናት አባታችሁን፣ ወንድም እህቶቻችሁን በሰላም ያኖርላችሁ፣ ረጅም ጤናና እድሜን ይስጥላችሁ። ማርያምን ዛሬ በጣም ነው ያኮራችሁኝ። እሺ ሁላችሁም እመቤቴን ይህን ቪዲዮ record አድርጋችሁ አድርሱልኝ ብያለሁ እና በጣም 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 አመሰግናለሁ ሁላችሁንም። እመቤቴን ነው የምላችሁ ማርያምን ሁላችሁም የልቦናችሁን እግዚአብሔር ይክፈላችሁ። ለእኛ ክፉ ነገር አታስቡም፣ ሁሌ ቅን ነው የምታስቡትና እንዴት ብዬ ልንገር፣ የእኛ ደስታ ነው የሚያስደስታችሁ ልክ እንደ ቤተሰባችሁና እናንተም ይህንን ደስታ በቤተሰቦቻችሁ ይዩት። እመቤቴን ልክ እንደ እናት አባቶች አላ እንደኛ family ዎች እንደ እህት እንደ ወንድም እኔ እንደ ወንድሞቼ እንደ እናቴ ነው የማያችሁ እመቤቴን። ምክንያቱም የኔን ከፍታ ነው የምትፈልጉት፣ የኔን ከፍ ማለት የኔን እድገት ነው የምትፈልጉት እና በቤተሰቦቻችሁ እዩት ይህንን ደስታ። እመቤቴን ነው የምላችሁ። አንድ ቤተሰባችሁ እኔም ሀይሚም ሁላችንም ነን እና በጣም እናመሰግናለን። እሺ ፈጣሪ ረጅም ጤናና እድሜ ይስጣችሁ። ማርያምን ከክፉ ነገር ሁሉ ይጠብቃችሁ። በየሄዳችሁበት ባላችሁበት ነገር ሁሉ ሰላም ሰላም፣ በቃ ምንም ክፉ ነገር አይግጠማችሁ እና በጣም ወዳችኋለሁ። ደህና ደሩልኝ። እመቤቴን በጣም ከልቤ ነው። እሺ ማርያምን ደህና ደሩልኝ። እሺ bye። በጣም
እኔም በጣም አመሰግናለሁ። ክበሩልኝ። በዚህ
ማታስመስሉ በራሳችሁ ዓለም ፏፈሽ የምትሉ ፍቅር በተባለ ስም ያልነገዳችሁ ቁም ነገረኛና እውነተኛ ናችሁ። መቅደም ያለበትን የምታስቀድሙ በደንብ የገባችሁ የፍቅር ትርጉሙ በቃላት ድርደራ ፍቅርን የማትገልጹት ሁሉንም በተግባር የምተገብሩት ፍቅር በአፍ ሳይሆን ነው የምትኖሩት። ደግሞ ልክ ናችሁ፣ ደግሞ ልክ ናችሁ። ጥሩ ነው የምትሰሩት። በተራ ቃል ሳይሆን ፍቅርን በውን ኑሩት። ለየት ይልብናል፣ ለየት ይልብናል የእናንተ እኮ ነገር። በሄዳችሁበት እንከተላለን፣ በየገባንበት ሀይሚና ቡርኬ እያልን እንጽፋለን። እስከ ዛሬ ድረስ ብዙ ጥንድ አይተናል። አንዱ ቤት አንዱ ቤት እያልን ዞረናል። እንደናንተ የሚሆን አንድ እንኳ አጥተናል። ቅብጠት ጨዋታችሁ እናንተ ይለያል።
የንግስቷና የቡቡዬ ደስታ እንግዲህ እንደምታዩት ይህን ይመስላል። ሰላም ጤና ይስጥልን ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። ይህንን ደስታ እንድንካፈል ያደረገን ፈጣሪ በመጀመሪያ እግዚአብሔር ክብር ምስጋና ይግባው። ብሩኬ አንገቱ እንዳይደፋ፣ ሀይሚዬ እንዳታዘን፣ ይሄ ደስታ በድል ስለተጠናቀቀ በጣም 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 ደስ ነው ያለን። እንግዲህ እንደሰማችሁት ቡቡዬም እንባ በተናነቀው ቃላት ነው ቤተሰቦቹን የገለጻቸው ማለት ነው። እውነት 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 በጣም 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 በቃ እንጃ ኩርትን የሚያደርግ ቤተሰብ እንዳላችሁ ለካ እኛ ነን እንትን ላይ እንደዚህ ቪዲዮ ላይ የሀይሚ ደጋፊዎች የብሩክ ደጋፊዎች የምንለው ማለት ነው። አንድነታችሁን ያሳያችሁበት ቀን ትናንትና ነበረ። እውነት ትለያላችሁ፣ ቤተሰብ ትለያላችሁ፣ ቡታጅራዎችም ትለያላችሁ። እዩ ሁለት አንበሳ ነው የወረወረለት ማለት ነው። ይገባዋል። በዚህ አጋጣሚ የጨረቃ family ዎች ማን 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 ከጎን ሆኖ የብሩክን መውደቅ መነሳት የሚጥር ሰው እንዳለ ያው አይታችኋል። ብዙዎቻችሁ እኛ ከጠበቅነው በላይ ያልጠበቅናቸው ሰዎች ነበሩ ብሩክ ጎን የነበሩት ማለት ነው። Oh my God፣ በጣም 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 ብቻ ደስ ብሎኛል። ሁላችሁም የጨረቃ family በጣም ደስ ብሏችኋል። ግዴታ በመስጠት ባለመስጠት አይደለም። እኛ ራሱ ከታች ሆናችሁ ራሱ የምታበረታቱት በቃ በጣም ደግሞ ኔትወርክ እያስቸግረው ነበር ቡቡዬ። የመጨረሻ በቃ ተናድጄ ነበር እኔማ፣ ምክንያቱም stuck እያረገበት ነበረ እና ብቻ በቃ ስቅቅ እንዳልኩኝ ብቻ ጨዋታው በቃ አሸንፈናል ሲል ወይኔ ደስ ነው ያለኝ የመጨረሻ ማለት ነው። እንዲሁም ውድና የተከበራችሁ እህቶቻችን በግጥም በተለያየ ቃላት እነሱን የገለጻችኋቸው እውነት ቃል ያጥረኛል ለእናንተ ማለት ነው። በተለይ ሪች የምትባየው ልጅ oh my God ይመችሽ፣ እግዚአብሔርም follow አድርጌያለሁ። ከዚህ በኋላ እከታተላታለሁ የምትገጥመውን ግጥም። ያላየኋቸውን ለእነሱ ያላየሁትን ፍቅር ነው ያየሁበት በትላንትናው ቪዲዮ። በጣም እንጃ ብቻ ቃል ነው ያጠረኝ። እንዲሁም ደግሞ ሲቀጥል ያው ሙሽዬ ጋር አይታችኋል ፎቶቸውን፣ እናቱን የብሩኬን እናት ፏፍሽ አድርጋ ለጥምቀት እንድትውል ያደረገች እህታችን ብቻ ለእናንተም በወጣ ይተካ። እውነት እንደዚህ እያሰባችሁ ለሰው የምትሰጡ እናንተ ለሰው ስትሰጡ እግዚአብሔር ደግሞ በማታውቁበት መንገድ ለእናንተ የወጣባችሁን ይተካላችሁ። እውነት መልካምነት ከፈጣሪ ነው የሚገኘው። እውነት መስጠት ጥሩ ነው፣ ካለ መስጠት በጣም ጥሩ ነው እና እናንተ አሁን ይህን ስላደረጋችሁ እየተሰደባችሁ ምን ሌላ ሰው የላችሁ ምን እየተባላችሁ ነው። ግን እዚህ ጋር ለምትወዱት ሰው ማድረግ ምንም ማለት አይደለም፣ ተራ ነገር ነው። ምንም ይሄ የምትወዱትን ሰው ለምትወዱት ሰው የሆነ ነገር ማድረግ የህሌና ደስታ ነው፣ እግዚአብሔርን ደስታ ነው የሚሰማው እና በወጣባችሁ ይተካላችሁ። ለብሩክም ለሀይሚዬም የነበራችሁ ፍቅር በጣም ደስ የሚል ነበር። መስተንግዶ ራሱ በጣም በጣም ደስ ይላል። ቡቡዬ በጣም ነው ያኮራኝ። በቃ ከእንትና ከቤኪ ጋር ቤኪ ነበረ moderator፣ ቤኪ ነበር፣ አልሚ ነበረች። እያንዳንዱ እህቶቻችን እየገቡ በቃ ፍቅራቸውን ደስታቸውን እንዲገልጹ በስነ ስርዓት ነበር የተስተናገደው። እግዚአብሔርን የድግስ ቤት እንኳን እንደዚህ አይሆንም እና በስነ ስርዓት እህቶችን እያስገባችሁልኝ የሚፈልጉትን ስሜታቸውን ይናገሩ እያለ ቡቡዬ ለራሱ በጣም በቃ ከደስታው በኋላ ኦ የሌለ ነበረ። በጣም ደስ ይላል። በዚህ አጋጣሚ ሁል ጊዜም ቢሆን አንድነታችንን ማሳየት አንድ መሆን አለብን። ምንም ነገር ምን ቢፈጠር በቃ አንዱን ዝቅ አንዱን ከፍ ማድረግ የለብንም። ብዙ ነገር አስተምረውናል። ብዙ ነገር በሀይሚን prank፣ በብሩኬን prank ብዙ ነገር ተምረንበታል እና ከአሁን በኋላ ለሚፈጠረው ነገር እያንዳንዱን ነገር በቃ ሁሉንም ነገር ለበጎ ነው። ቢያንስ በቃ የሚስማሙበትን ነገር ቢያንስ በቃ እነሱ የሚቀራረቡበትን መንገድ ነው እኛ ቤተሰቦች መስራትም ሆነ ማበረታታት ያለብን። እውነት አንድነታቸውን እኔ ትናንትና oh my God በጣም ነው ደስ ያለኝ። በእርግጥ አንዱ ሲጎዳ አንዱ የተጎዳው ሰው ላይ ነው ስሜታችን የሚንጸባረቀው። ይሄ ደግሞ ያው ያለ ነገር ነው። ግን ደግሞ ቢሆንም እነዚህ ልጆች ብሩኬና ሀይሚ መቼም ቢሆን መቼ አንድ ናቸው። በቃ ሁልጊዜም የሚዲያው record ሰባሪ ናቸው። በህይወት እግዚአብሔር በህይወት ያኖረን ሁላችንንም አገራችንን ሰላም ያርግልን። ስደት ያለነው ብሩኬ እንዳለው ከምንወዳቸው ቤተሰቦች ጋር እንደነሱ ተገናኝተን የምንደሰትበትን ጊዜ ቅርብ ያድርግልን። እውነት የስደት እህቶቼ በጣም በቃ እንጃ በተለይ ባለግጥሞቹ እንዲሁም ደግሞ እየወጣችሁ ፍቅራችሁን ለምትገልጹላቸው እህቶቼ እውነት እኔ ቃል የለኝም። እኔ ማውራት ስላቃተኝ ብቻ ነው ከታች ሆኜ እያወራ ያለሁት። ምክንያቱም እኔ ለምወዳቸው ሰዎች ማለት ነው ደስ ሲለኝ voice ላይ እንኳን ሳወራ እምባዬ እንዲህ ካሜራ ላይ እንኳን ሳወራ እምባዬ ይተናነቀኛል። እኔ ትናንትና በቃ በማሸነፉ ብሩኬ ወይኔ የደስታ እምባዬ ምን የመጣው ደስ ምን ያለኝ እኔ ጆዬ ያሸንፋል ብዬ በጣም በቃ ፈርቻለሁ። የምሬ ነው በቃ ፈርቻለሁ። ደግሞ ቲክቶክን ሳይ ኧረ በቃ ቡቡዬ ያሸንፋል አልኩኝና በቃ መሸነፍ ያለ ነው ብዬ ነው በቃ ወስኜ እንትን ያልኩት እና ጆዬ ማለት ጆዬን በመሸነፉ ያኔ ያሳዝናል። ግን ደግሞ ጨረቃ family በቃ record ስለሰበረ በጣም ነው ደስ ያለኝ፣ በጣም ከምነግራችሁ በላይ። ምክንያቱም ቤተሰብነታችን ይሄ ብቻ ነው በቃ እንዴ ፎቶ ለመዘቅዘቅ ብቻ አይደለም በቃ ዝግጁ መሆን ያለብን ብዬ እኔ በቃ እንትን ብዬ ነበረ ተሰምቶ የነበረ። ብቻ ግን ደስታችን እጥፍ ድርብ ሆኖ ነው የተመለሰው። ነገም ተነጎዳም ሁል ጊዜም ከጨረቃ family ጎን ሆነን የብሩኬና የሀይሚን ደስታ ሁል ጊዜ የምናይበት ጊዜ እግዚአብሔር ቅርብ ያድርግልን።
በቃ አንድ ላይ ሆነው የሚፈልጉት ምኞታቸው ተሳክቶ ለማየት ያብቃን። ቤተሰቦች ይህንን ደስታ እውነት በጣም ነው የማመሰግናችሁ። ከሀገር ውስጥም ከውስጥ ከሁሉም ቦታ ሳይቀር ነው ይህን ደስታ ለማምጣት የተረባረባችሁት በሙሉ ብቻ እናመሰግናለን። እንወዳችኋለን። መልካም ጊዜ።